أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را. تلك آيات الكتاب وقرآن مبين. ربما يود الذين كفروا لو كانوا مسلمين.
ሌላ ሀገር ታውቂያለሽ? ከኢትዮጵያ ውጭ አታውቂም?
አውቃለሁ።
ታውቂያለሽ እንጂ እስቲ ንገሪያቸው።
አዲስ አበባ።
እናንተሳ እናትና አባቶቻችሁ በህይወት ያሉ ከሆነ እናትና አባቶቻችሁ ምን ያህል ትወዳላችሁ? ለምሳሌ የእናንተ መልስ ሳልጠብቅ የኔ ልንገራችሁ። እናትሽ ቁርአን ቀርታለች?
አልቀራይም።
አልቀራችም? አይገርማችሁም? እኔ አላሰብኩትም ትመልሰዋለህ ብዬ ስላላሰብኩት 500 ብር ቀፈደደች ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የኢማሙ ሻፊ መርከዝ ተማሪዎች እንደዚሁም የድንቅ ልጆች በኢስላም ፕሮግራም የምትታደሙ የዙልፊቃር ቲዩብ ተከታታዮች በዓለም ዳርቻ የአላህ ሰላም፣ እዝነት፣ በረከት፣ ረሕመት፣ ረድኤት አይለያችሁ እያልን እንደተለመደው ከዚህ በፊት ለ2 ሳምንት ወይም ደግሞ ለ3 ሳምንት በሚሆን በመርከዛችን ተማሪዎች መድረኩ እየተመራ የተለያዩ ፕሮግራሞች ወደ እናንተ ሲሰናዱ ከርመዋል። ዛሬ እንደተለመደው ያው ፕሮግራሙን በመምራት የምታወቀው እኔ ወንድማችሁ ፕሮግራም ይዤላችሁ መጥቻለሁኝ። ኢንሻአላህ የመርከዛችን ተማሪዎች የኢማሙ ሻፊ መርከዝ ተማሪዎች እንደተለመደው በጣም ድንቅ የሆነ ፕሮግራም ከመድረኩ ላይ ወደ እናንተ እንደሚያደርሱ ከአላህ በታች ተስፋ እናደርጋለን። ዛሬ የተለያዩ ከሴቶችም ከወንዶችም ብዙ አይነት ፕሮግራሞች አሉ። እንደዚሁም ደግሞ ከዚህ በፊት ተለምዶ ነገር ግን የተቋረጠ ፕሮግራም አለ። እሱን ኢንሻአላህ ሰዓቱ ሲደርስ ወደ እናንተ የምነግራችሁ ይሆናል። ያው እንደሚታወቀው መድረኩ በቁርአን ይከፈታል። ከዛ በፊት ግን ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ቆይታችሁን እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንድትሆኑ በአላህ ስም እንጠይቃችኋለን። ዛሬ እንግዲህ ቅድም እንዳልኳችሁ የተለያዩ ፕሮግራሞች እንደሚቀርቡላችሁ ነግሬያችሁ ነበረ። ተማሪ ዙፋን አብዱ ዛሬ ትመጣና መድረካችንን በቁርአን ታሸበርቀዋለች። እንግዲህ ክብራትና ክብራን የተከበራችሁ የዙልፊቃር ቲዩብ ተከታታዮች የዛሬ እንግዳችን በመድረክ ላይ የቀረበችው ተማሪ ዙፋን አብዱ ስትሆን እሷ ጋር የተወሰነ ቆይታ የምናደርግ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን። ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ዙፋን አብዱ እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
እንኳን በደህና መጣሽ።
እንኳን በደህና ቆየ።
እስቲ አንድ ጥያቄ ልጠይቅሽና ይህንን ጥያቄ አሁን ከመለስሽልኝ የ500 ብር ሽልማት አለሽ። ዝግጁ ነሽ? ደንግጣለች። እሷ ያው ውሸት መስሏታል። አሁን እኔ ጥያቄ ጠይቃታለሁ። ይሄንን ጥያቄ አሁኑ የምትመልስ ከሆነ 500። እሺ طيب፣ አንድ ጥያቄ ብቻ ነው። ጥያቄው ምን ይላል መሰላችሁ? የስምሽን ትርጉም በአማርኛ ንገሪኝ። ሰምታችኋል ጥያቄን? ስምሽ ማን ነው?
ዙፋን።
ዙፋን ምን ማለት ነው ትርጉም?
መቀመጫ። መቀመጫ።
መቀመጫ። ተክቢር! እንዴ እናንተ ተክቢር አትሉም እንዴ? ተክቢር! ምን አለ የመሰላችሁ? ዙፋን ማለት ምን ማለት ነው አልኳት። እስቲ ንገሪያቸው ጮክ ብለሽ።
መቀመጫ።
መቀመጫ። መልሱ በትክክል ተመልሷል? አልተመለሰም? ትክክል ነሽ? እርግጠኛ ነሽ? ከምንድን ነው እስቲ የኮራሽ? ከምንድን ነው ያገኘሽ? እንግዲህ በመጀመሪያ ያው አካውንቴን ባዶ አድርገዋለሁ ማለት ነው።
አይገርማችሁም? እኔ አላሰብኩትም ትመልሰዋለህ ብዬ ስላላሰብኩት 500 ብር ቀፈደደች ማለት ነው። ማሻአላህ፣ ተክቢር ተክቢር። መልሱ በትክክል ተመልሷል። ዙፋኔ ግን ብድር አድርጊልኝ። አሁን ስላልያዝኩም ብድር ይሁንልኝ። እሺ እንግዲህ ተመልካቾች ዙፋን ማለት ምን ማለት ነው ብያት መልሱን እንደሰማችሁት ነው። እናንተ ያሰባችሁት ምንድን ነበረ? እናንተም ሀሳባችሁን በ comment ስር አስቀምጡ። ዙፋን ማለት ያው ይሄ ማለት ነው መቀመጫ። ማሻአላህ ዙፋን ገና ከመጀመሪያው የ500 ብር ተሸላሚ ሆናለች። ብሩም ደግሞ ዱቤ ሳይሆን መጨረሻ ላይ ይሰጣታል ማለት ነው። ስንት ዓመትሽ ነው?
10።
10 ዓመቴ ነው አለች። እንግዲህ የ10 ዓመት ሰው 500 ብር ተሸክሞ ይችላል አይችልም፣ በኋላ ይታያል። እኔ አሁን ሌላም ጥያቄ ልጠይቅ ነበር፣ ግን ቢቀርብኝ ይሻላል። አሁንም 500 ብትጨምሪ ደግሞ ሌላ ኪሳራ እንዳይመጣ በዚሁ እንተውና እናትሽ ቁርአን ቀርታለች?
አልቀራይም።
አልቀራችም። እናንተ ቤት ስንት ሰው ቁርአን ቀርቷል? እስቲ እናንተ ቤተሰብ የአባትሽ ልጆች 14 ናቸው?
የአባቴ ሳይሆን የእህቴ ልጆችም አሉኝ።
አሃ ሁሉንም ግቢ የሚኖረው ማሻአላህ። እስቲ የእናንተ ብቻ የአባትሽ ልጆች ስንት ናቸው?
8።
8። ማሻአላህ። የመጀመሪያ ልጅ ማን ነው?
አስማ።
አስማ ሴት። ከዛስ?
ኡስማን።
ዑስማን፣ ሼህ ዑስማን። አዎ ሼህ ዑስማንን ትናንትና ሼህ ጧሂር ሞባይል ወስዶባቸዋልና ቤት መጥቶ አለቀሰ እንዴ? ሰምተሻል? አልሰማሽም? እሷ አልሰማችም። እኛ መስጊድ ከሱቢ በኋላ ሲተኛ ሞባይሉ ወስዶበታል። እንዴት ነው ዑስማን የት ነበር የቀራው ቁርአን?
እዚህ።
እዚህ ቁርአን ቤት። ቀጥሎ ያለው እሷ ማን ነው? ከዑስማን ቀጥሎ አይደለም፣ አይደለም፣ ልጅ ቤት
ፋጢም።
ጮክ ብለሽ ፋጡማ። የት ነው የቀራቸው?
እዚህ።
እዚህ። ቁጠሩ ወይው ሁለት ሰው። እሺ ቀጥሎ ያለው ማን ነው?
ከሁለት።
ከሁለት አይደለም፣ ቤት ውስጥ ያለው ቀጥሎ የተወለደው ማን ነው?
የተወለደው ፎዚያ ነው።
ፎዚያ። ፎዚያ ሳይት ናት።
ኢድሪስ ቁርአን ቤት ነው የምትቀራው።
እሷ ሌላ ቁርአን ቤት። የት ነበር ግን የምቀራው በፊት?
እዚህ።
እዚህ ነበር የምቀራው። ትንሽ network connection ስለሌለ ቁርአን ቤት ቀየረች። طيب ቀጥሎ ያለው እሷ ማን ነው? ጨርሳለች እሷ? ከሁለት አልጨረሰችም? ማናት? ፎዚያ።
አልጨረሰችም።
ቀጥሎ ያለው ማን ነው?
ከሁለት።
ከሁለት። ከሁለት ሳይ ነው የምቀራው?
እዚህ።
እዚህ። ስንት ደረስ? እዚህ ቁርአን ቤት የቀራ ከአንድ ቤተሰብ ስንት ነው? ሶስት። ዑስማን፣ ከሁለት፣ ፋጢም። ቀጥሎ ያለው እሷ ማን ነው?
ከዛ እኔ ነኝ።
አንቺ። ሌላ ልጅ አለ የመጨረሻ ልጅ?
አዎ።
አንቺ ሳይት እየቀራሽ ነው?
እዚህ።
እዚህ። ስሙ ማን ነው?
ኢማም ሻፊ።
ኢማሙ ሻፊ። ስንት ሆናችሁ አሁን አንድ ቤተሰብ?
አራት።
አራት። እሺ ሌላ ማን ነው መጨረሻ?
ሙሐመድ።
ሼህ ሙሐመድ። እዚህ ቁርአን ቤት ነው የሚቀራው? ያ ፈረንጅ የሚመስለው። እሺ እሱሳ ምንድን ነው የሚቀራው?
ቃዒዳ።
ቃዒደቱ ኑራንያ። طيب ከአንድ ቤተሰብ ስንት ሰው ማለት ነው? አምስት ሰው እኛ ቁርአን ቤት። አንቺ ስንት 10 ዓመትሽ ነው? ስንተኛ ልጅ ነሽ?
ስድስት።
ስድስተኛ ልጅ። ከአንቺ በላይ ያለው ሰው ታላቅሽን በቁርአን መጨረስ የበለጥሽው ሰው አለ?
አዎ።
ስንት ሰው?
አንድ ሰው።
አንድ ሰው። ማንን ነው?
ፎዚያ።
ፎዚያ። እሷ አልጨረሰችም፣ አንቺ ጨርሰሻል። ማሻአላህ አንቺ እኮ ጀግና ነሽ። እሺ አሁን እንግዲህ ቀጣይ ማን ነው የሚያበላን? መሐመድ ነው። መቼ ነው የሚጨርሰው እሱ?
እኔ
ቃይዳ እየቀራ ነው አይደል? በጣም ጥሩ። أركان الإسلام ስንት ነው ታውቂያለሽ? ስንት ነው?
አምስት።
እስቲ ንገሪ።
شهادة أن لا إله إلا الله وأشهد أن محمدا رسول الله።
ሁለተኛውሳ? ሶስተኛሳ?
إيتاء الزكاة። إيتاء الزكاة።
إيتاء الزكاة። ማሻአላህ። አራተኛሳ?
وصوم رمضان።
አምስተኛሳ?
وحج البيت።
እና ይሄ ቀላሉ እንዴት ይጠፋሻል? እኔ ብሬን ልመልስ ነበረ ትቼዋለሁ። እሺ በብሩ እስቲ አሁን ምን እንብላበት? እኔና አንቺ ብቻ የሆነ ነገር እንገባበዝ። አሁን ምንድን ነው የምትጋብዥ? በዚህ በ500 ብር የዚህ የቁርአን ቤት ልጆች ጋብዢ ብትባይ ማንን ነው የምትጋብዥ?
አንተን።
እኔን። እኔ እኮ እኔን ነው የምትጋብዘው፣ ምክንያቱም እኔ ስለሰጠኋት ማለት ነው። እኔ ስለሸለምኳት እኔን። ምንድን ነው የምትጋብዥ?
አላህ አዕለም።
የሚበላ የሚጠጣ እስቲ ንገሪያቸው። እስቲ የምትጋብዥ ስሙ፣ እስቲ ምንድን ነው የምትጋብዥ? እኔ ደግሞ በሆን ምን አደርጋለሁ መሰለሽ? ሀጅ ቢደረግበት ሀጅ አስደርግሽ ነበር። 500 ብር ሀጅ ያስደርጋል አያስደርግማ? ግን ስንት ዜሮ ብንጨምርበት ስንት ዜሮ ብንጨምርበት ሀጅ ያስደርጋል? ሶስት ነው ስድስት ሶስት አይበቃም? طيب እስቲ ዙፋን ጋር እንግዲህ ዝም ብለን ይሄን ያህል ከተጫወትን ዛሬ መድረክ ላይ መጣችሁ ቁርአን ልታቀርብልን። በማን ድምፅ ነው እስቲ ቁርአን የምትጋብዥ?
በኡስማን።
በወንድምሽ? ኧረ እስቲ እናዳምጣት። እስቲ በይልኝ ቅሪልኝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام را تلك آيات الكتاب وقرآن مبين. ربما يود الذين كفروا لو كانوا مسلمين. ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون. وما أهلكنا من قرية إلا ولها كتاب معلوم. ما تسبق من أمة أجلها وما يستأخرون. كذلك نسلكه في قلوب المجرمين. لا يؤمنون به وقد خلت سنة الأولين. ولو فتحنا عليهم بابا من السماء فظلوا فيه يعرجون لقالوا إنما سكرت أبصارنا بل نحن قوم مسحورون.
ተክቢር። የተለያዩ ድርጅቶች የህፃን ልጆች ዘፋኝ፣ prank የሚሰሩ፣ የተለያዩ dramatic ምናምን movies የሚሰሩትን ያወጣሉ። ነገር ግን የኛ የኢማሙ ሻፊ መርከዝ ተማሪ የልጆችን አቅም በሚዲያ እያሳየናችሁ በቁርአን ላይ ያላቸውን ችሎታ፣ በሐዲስ፣ በተለያዩ እስላማዊ ነክ እውቀቶች ላይ ያላቸውን ፕሮግራሞች እውቀታቸውን ችሎታቸውን እንዲህ በሚዲያ እያሳየናችሁ እናንተም ትምህርት እየቀሰማችሁ እነሆ ዛሬ ድረስ ቆይተናል። ቻናላችን እስከ ዛሬ 22,000 subscriber ሲኖረው ከዚህ በኋላ ግን ይሄ ቻናል 1 ሚሊዮን መግባት አለበት። የለበትም?
አለበት።
YouTube ምንድን ነው ታውቂያለሽ? ይሄ አሁን የኛ የቁርአን ቤታችን ልጆች የሚቀረጹበት ይሄ አሁን እዛ ጋር ሞባይል እየቀረጸ ነው፣ ኡስታዝ ካሜራማን ነው፣ ልጆች ቁጭ ብለው እየሰሙ ነው። ይሄ ሁሉ ለምንድን ነው ይመስልሻል? እስቲ
ፕሮግራም ስለሚቀረብ።
አዎ፣ ማን ማን እንደሚያይ ታውቂያለሽ? እስቲ ማን? ብዙ ሰው። እነማን? ከየት ከየት? እስቲ አገር ቁጠሪልኝ። አገር ታውቂያለሽ? አገርሽ የት ነው? አሁን የት ነው ያለነው?
ከሚሴ።
ከሚሴ። እሺ፣ ይሄ ከሚሴ ሰፈር ነው ማለቴ እንደሌላው። ይሄ አገራችን ምንድን ነው የሚባለው? ይሄ ያለንበት ሀገር ክልሉ አማራ ክልል ነውማ። አማራ ክልል፣ ኦሮሚያ ክልል፣ ሌላ ተደማምሮ ምንድን ነው? ኢትዮጵያ ቲም እስቲ ኢትዮጵያ በይ።
ኢትዮጵያ።
ኢትዮጵያ። ሌላ ሀገር ታውቂያለሽ? ከኢትዮጵያ ውጭ አታውቂም?
አውቃለሁ።
ታውቂያለሽ እንጂ እስቲ ንገሪያቸው።
አዲስ አበባ።
አዲስ አበባ ሄደሽ ታውቂያለሽ? አዲስ አበባ ዝም ብለሽ ስታዩ እስቲ ቀይ ነው ነጭ ነው የሚመስለው? እንዲሁ በመልኩ ስታዩ አዲስ አበባ ሲባል ቀይ ነው ወይስ ነጭ ነው የሚመስለው?
ኧረ እኔ አላየሁትም።
አላውቀውም። ማሻአላህ። እሺ ችግር የለውም። ሀጂ ስትሄጂ ታየዋለሽ። ሀጂ ታደርጊያለሽ?
አዎ።
ማሻአላህ። ይኸው አገር ሲባል ኢትዮጵያ አንድ ሀገር ናት። ሌላ ደግሞ ለምሳሌ ከአፍሪካ ጥቀሽ። አፍሪካ ምንድን ነው ታውቂያለሽ? ሰው ነው የሆነ አፍሪካ ማለት ብዙ ሀገር በአንድ ላይ ሆኖ አፍሪካ ይባላል እና ይሄ ጥቋቁር ምናምን ሰው ማለት ነው። ከዛ ደግሞ ሌላ ደግሞ እዛ ውስጥ አሁን አፍሪካ ውስጥ የሙስሊም ሀገር ጥቀሺ ብትባይ ግብጽ ወይም ደግሞ መስር፣ እስከ ታሪኳ ጥቀሺ ብትባይ ግብጽ የምትባለዋ ወይም ደግሞ መስር የምትባለዋ ሀገር በቁርአን የተጠቀሰችው የነ ፊርዓውን ሀገር፣ የነቢያቶችን ደግሞ ከተባልሽ የነ ነቢዩላህ ሙሳ አገር። እሺ፣ እንደሱ ግብጽ ታውቂያለሽ? ግብጽ አሁን የነገርኩሽ ማለት ነው። ሌላ ደግሞ ለምሳሌ ጥቀሽ ብትባል የሙስሊም ሀገር እነ አልጄሪያ፣ እነ ሞሮኮ፣ እነ ላይቤሪያ ምናምን ብዙ የሚባሉ አሉ። እሺ፣ ይሄንን እወቂ። አሜሪካ የሚባል ሰምተሽ ታውቂያለሽ? አሜሪካ ታውቂያለሽ? ሂደሽ ሰምተሽ? ማሻአላህ። አሁን ቁርአን ያቀረብሽልን፣ እስቲ ይሄንን ቁርአን እንደዚህ ስታቀርቢልን ኡስማን ብዙ ጊዜ ተከታትሎሽ ነው ወይስ እንዴት ነው?
አልተከታተለኝም።
ምን መሆን ትፈልጊያለሽ ሲጀመር አንቺ? ቃሪ፣ የሴት ቃሪ። ማሻአላህ፣ አላህ ያድርግልሽ። የቤታችሁ ሌላ ቃሪ አለ? ግን እኮ የኡስማን ድምፅ አይደለም ያሁን፣ እሱ ራሱ ኮርጆ ነው። የራስሽን አታመጭም አንቺ? አሁን በጣም ብዙ ቁርአን የሚቀሩ አሉ ሴቶች ማለት ነው። ቁርአን ሲቀሩ በቃ በጣም ደስ የሚሉን እነሱን እያዳመጥሽ አሁን የቁርአን ቤታችን በሴት በኩል ሪከርድ የሰበረችው ወይም ደግሞ የእሷን ሪከርድ ያልሰበረ የሱመያ ነው። ሱመያን ታውቂያለሽ? ዛሬ እህቷን ለመሸጥ ሄዳለች። ያው አልመጣችም እስካሁን። እንደ ሱመያ እሷ ብዙ ተመልካች አላት፣ ድምጿም ደግሞ ጥሩ ነው። አንቺ ራሱ ማድረግ ትችያለሽ። እሺ፣ በደንብ ትቀሪያለሽ፣ በደንብ አድርገሽ እንዳትፈሪ። እስቲ እነዚህ ልጆች የሆነ ነገር ምከሪያቸው።
እንደኔ ጠንክራችሁ ስሩ።
እንዳንቺ አዎ፣ እንደ ዙፋን ጠንክራችሁ ቅሩ፣ ስሩ። ሌላስ? ይሄ ብቻ? እሺ፣ እናቴ ቁርአን አልቀራችም አልሽ። እናትሽን ትወጃለሽ?
አዎ።
ከቤታችሁ እናታችሁን ከሁላችሁም በደንብ አድርጎ የሚወደው ማን ነው?
ሁላችን ቤት ያለ ነው።
ሁላችሁም ትወዳላችሁ። የበለጠ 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 አለ። አሁን ለምሳሌ ኡስማንም ይወዳል፣ ተውለትም፣ ፋጡማም፣ ዙፋንም፣ ሙሐመድም፣ ፎዚያም። ግን የሆነ ሰው ከሁላችሁም አስበልጦ እናቱን ይወዳል። ማን ነው? እኔ አውቀዋለሁ። አንቺ?
እኔ
አንቺ አትወጂም ከሌሎች አስበልጠሽ?
እወዳታለሁ።
እወዳ የሌሎችን ይኸው አሁን ምን አለ መሰለሽ፣ አንድ ነገር ልንገራችሁ። አንድ ጊዜ ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም ሚስት አይሻን ታውቃላችሁ? ሴቶች ታውቃላችሁ? አይሻ የምትባላለችና እሷ ልጅ ናት። ሌሎቹ ሚስቶች ካገቧቸው ሚስቶች መሃል አይሻ በጣም ህፃን ልጅ ናትና እንዲህ አለቻቸው፣ ሌሎቹ ሚስቶች በተቀመጡበት ማለት ነው፣ አንቱ የአላህ መልእክተኛ ሆይ ከሚስቶቹ ሁላ ማንን ነው የምትወደው ብላ ጠየቀቻቸው። አስባችሁታል? ሌሎቹ ሚስቶቹን በተሰበሰቡበት እሷ ማንን ነው አብልጠህ የምትወደው የአላህ መልእክተኛ ሆይ ብላ ስትጠይቃቸው ከባድ ጥያቄ እኮ ነው፣ ያስደነግጣል። አሁን አንቺን ነው ቢሏት ሌሎቹ ሊያኮርፉ ነው እ በሚስጥር ወይም በጠቀሳ ቢያደርጉ ሌሎቹም አራዳ ሊሆኑ ይችላሉ፣ ይገባቸዋል። ስለዚህ የአላህ መልእክተኛ ምን አደረጉ መሰላችሁ? እያንዳንዳችሁ እነግርሻለሁ አሉ። ማንን በደንብ አድርጌ እንደምወድ እነግርሻለሁ። ነገር ግን እያንዳንዳችሁ ቤታችሁ ግቡና ጠብቁኝ አሏቸው ሁላቸው። ከዛ የአላህ መልእክተኛ ሚስቶች ሁላቸውም ቤታቸው ገቡ። ሁላቸውም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ለሚስቶቻቸው king ናቸው ወይም ደግሞ ንጉስ ናቸውና ንጉሳቸውን ለመጠበቅ ቤት ሲጠባበቁ የአላህ መልእክተኛ ከመጀመሪያው ጀመሩና ሁለት አይነት ሪዋያ ነው ያለው። አንዱ ተምር ይላል፣ አንዱ ቀለበት ይላል። እኛ ቀለበት የሚለውን እንያዘውና ቀለበት እየሰጡ ሄዱ ለእያንዳንዳቸው ማለት ነው። ቀለበት ለአኢሻም ቀለበት ለሁላቸውም። ከዛ አኢሻ ምን አደረገ መሰላችሁ? ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ይሄንን ጥያቄ ሁሉም ሚስቶች በተሰበሰቡበት ትደግሚዋለሽ፣ እኔ መዛ መልሱን እመልስልሻለሁ አሉ። ከዛ ያንን ቀለበት እያንዳንዳቸውን ሰጥተዋል። ምን አሏቸው? ለማንም እንዳትናገሪ፣ ለአንደኛይቱ ሚስት ሲሰጡ ለማንም እንዳትናገሪ፣ ቀለበት ለአንቺ መስጠቴን ሌሎቹ እንዳይቆጡ እንዳትናገሪ፣ አንቺም እንዳትናገሪ፣ አንቺም ሁላቸውን። ከዛ መልእክተኛው ያደሏቸውን ቀለበት ሁሉም በድብቅ እየያዘ ማታ ሁሉም በሚሰበሰብበት ስብሰባ መጡ። አይሻ ብድግ አለችና ያው እሷ ልጅ ስለሆነች የአላህ መልእክተኛ ከሁላችን ማንን ነው የምትወደው አለቻቸው። ከዛ የአላህ መልእክተኛ ምን አሉ መሰላችሁ? ያቺ የምታምረውን ቀለበት የሰጠኋትን ነው አሉ። ሁላቸውም እኔን ነው የሚወዱት እኔን ከሁሉ እያሉ እያሰቡ በልባቸው ሁሉም እኮ ይሄው እንዳትናገሪ ተብለዋል። መናገር አይቻልም። ምክንያቱም ረሱል ናቸው፣ መልእክተኛ ናቸው። ትዕዛዝ ቀጥ ለጥ ነው። ወደዛ አስነቀቢ ምናምን የለም። ሁሉም በልቡ ምንድነው ያደረው? የአላህ መልእክተኛማ እንደኔ የሚወደው ሰው የለም፣ የአላህ መልእክተኛማ እንደኔ የሚወደው ሰው የለም እያሉ ሁላቸውም prank ነው የተደረጉት ማለት ነው። የአላህ መልእክተኛ ሚስቶች እንደዛ ነው የሆኑት ማለት ነው። እና ምን ልላችሁ አስቤ መሰላችሁ? አሁን ዙፋን ቤት ውስጥ ስንት ነን አልሽ ልጆች?
ስምንት።
ስምንት ልጆች ናቸው። ከስምንቱም ልጆች ማለት ነው ከዚህ ከስምንታቸው የሆነ ሰው እናቱን በጣም አድርጎ የሚወድ ሰው አለ። ግን ማን እንደሆነ አናውቀውም፣ እኛ አናውቅም። ይሄን በምንድን ነው የምናውቀው? ይሄን የሚያውቀው አላህ ብቻ ነው። አይወዱም እኮ ማለት አይደለም። ለምሳሌ አሁን እኔ ልንገራችሁ፣ በእኔ ምሳሌ ልውሰድና እኔ አሁን የኔ ተማሪ እስከሆናችሁ ሁላችሁንም እወዳችኋለሁ። ሁላችሁም እኔ ጋር ተወዳጅ ናችሁ። ነገር ግን ሁሉም ተማሪ ውዴታው አንድ አይነት አይደለም እኔ ጋር ማለት ነው። ምሳሌ ነው። ለምሳሌ በጣም ጎበዝ የሆነ ተማሪ እኔ በጣም ነው የምወደው፣ ምን እንደሆነ አላውቅም። በጣም ጎበዝ የሆነ ተማሪ፣ በጣም ሰነፍ የሆነ ተማሪ ደግሞ አልጠላውም። እጠላዋለሁ ማለት አይደለም፣ አልጠላውም። ግን ጎበዝ እንዲሆን የሆነ ምናምን ነገር ብቻ ይኖራልና ለዛ ነው። እና እናትሽን አንቺ እንዴት ማድረግ አለብሽ መሰለሽ? እንዳንቺ ማንም ሰው እናትሽን መውደድ የለበትም። በቃ ቤት ውስጥ ማነው በደህና የሚወደው ከተባለ እኔ ነኝ ብለሽ አንቺ በ confidence መናገር አለብሽ። እሺ፣ ማሻአላህ። ተመልካቾች እናንተሳ ከቤት ስንተኛ ልጅ ናችሁ? ስንተኛ ልጅ ናችሁ? ሁለተኛ፣ ሶስተኛ፣ አራት፣ አምስት ወይስ አንድ ብቻ ናችሁ? እናንተሳ እናትና አባቶቻችሁ በህይወት ያሉ ከሆነ እናትና አባቶቻችሁ ምን ያህል ትወዳላችሁ? ለምሳሌ የእናንተ መልስ ሳልጠብቅ የኔ ልንገራችሁ። እኔ ለቤታችን የመጀመሪያ ልጅ ነኝ። እናቴን በጣም ነው የምወዳት። ማንም ሰው የወለደቻት እናት እናቴን እንደኔ ትወዳለች ብዬ አላስብም። ማለቴ በእኔ እይታ ነው፣ በእኔ አስተሳሰብ። ወንድሞች አሉኝ፣ ሁለት ወንድሞች። እነሱም እናቴን ይወዳሉ ይጠላሉ ብዬ አላስብም። ነገር ግን በእኔ እይታ እንደኔ እኔ ነኝ የምበልጠው ብዬ አስባለሁ። እናንተስ ይሄን ጥያቄ የራሳችሁን መልስ በ comment section ስር አስቀምጡ። ዙፋን አብዱ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ ዙፋን አብዱ እናቴ ስልክ የላትም አለች እንጂ እናቷ ላይ ደውዬ surprise ማደርጋት ነገር ነበረ። ስልክ ግዙላት። እሺ፣ አልፈልግም ብላ ነው። አሁን እኮ ስልክ የሌለው የለም። ህፃን ልጅ ምናምን ስልክ አለው። ኧረ እንዳውም ከትልልቅ ሰው የበለጠ ውስጡን መጎርጎር የሚችለው አንቺ ታውቂያለሽ። ስልክ መጎርጎር setting ማለት ምን ማለት ነው ታውቂያለሽ? የለሽምማ። ማን ነው ያለው ከእናንተ ቤት ስልክ?
ፋጢም አባቴ፣ ከዛ ደግሞ ኡስማን።
አሃ፣ እናንተ ይገዛላችኋል እንዴ? አሁን ስልክ ያስፈልጋችኋል? ምንም አያስፈልግም። እሺ፣ አሁን አያስፈልግም። አሁን የሚያስፈልጋችሁ ቁርአን፣ እንዳውም እናንተ ቁርአን ከሐፈዝሽ ስልክ ምናምን ሳይሆን ወርቅ ግዙ ቢያቸው። እሺ ውድ የዙልፊቃር ቲዩብ ተከታታዮች እሷ ጋር የነበረን ቆይታ ይሄን ይመስላል። ሌሎች ተማሪዎችም አሉ። እነሱ ጋር ደግሞ የበለጠ ፕሮግራም ይኖራል ብዬ አስባለሁ። እስከ መጨረሻ አሁንም ከኛ ጋር ቆዩ።